በምስራቅ ጎጃም ዞን ባሶ ሊበን ወረዳ የጁቤ ከተማ እየሰለጠኑ የነበሩ የፋኖ አባላት በአማራ ህዝባዊ ኃይል አባል በመሆን እየሰለጠን አቅማችን እየገነባን ነበር ይላሉ። ይሁን እንጂ ግን ጥር 4 ቀን ለ5 2014 ዓ.ም ከንጋቱ 12 ሰዓት ላይ የመጡ የጸጥታ አካላት በአካላችን ላይ ድብደባ ፈጽሞብናል። የጁቤ ከተማ ላይ ነው ይሄ ስልጠና ሲሰለጥኑ የነበሩት። ስፖርታዊ እንቅስቃሴ ሲያደርጉ የነበሩ፣ መደበኛ እንቅስቃሴ ሲያደርጉ የነበሩ አካላት ሁሉ በአጠቃላይ እንቅስቃሴያቸው እንዲገደብ ተደርጓል ይላሉ። ለአማራ ሚዲያ ማዕከል ቅሬታቸውን አቅርበዋል ማለት ነው። በአጠቃላይ ከቅሬታቸው የተረዳነው ነገር ንጋት ላይ የመጡት የባሶ ሊበን ወረዳ የፖሊስ አዛዥ ኢንስፔክተር ንጉስ፣ የአስተዳደር ጸጥታ ምክትል ኃላፊ ናቸው የተባሉ ደግሞ አቶ ምንይሁን፣ እንዲሁም የወረዳው የሚሊሻ ጽሕፈት ቤት ኃላፊ አቶ አባተ በላይነህ ናቸው። ከ25 ያላነሱ የጸጥታ አካላትን ይዘው በመምጣት ድንገት እዛው ስቴዲየም አካባቢ ከደረሱ በኋላ ወጣቶችን ከበባ በማድረግ የሰለጠኑ የነበሩትን ድብደባ ፈጽመውብናል። በአፈሙዝም ጭምር በመታገዝ፣ በሰደፍም ጭምር በመታገዝ ድብደባ ፈጽመውብናል። ለአንድ ሰዓት ተኩልም ታስሮ የተፈታለ፣ ወደ ስልጠናው ሊቀላቀል የአካል ብቃት እንቅስቃሴውን ሊያጠናክር እየወጣ ያለ አንድ ዳይቹሉህ ገበየሁ የተባለ ወጣትም እንደዚሁ ወደ ፖሊስ ጣቢያ ተወስዶ ስፖርታዊ እንቅስቃሴ መግባት የለብህም፣ በፋኖ መሰልጠን የለብህም በሚል አንድ ሰዓት ተኩል ታስሮ መፈታቱን ለማወቅ ችለናል። መምህር አለኝ ንጉሴ ደግሞ ያው የተደበደበ ነው። ከፍ ያለ ድብደባ ከተፈጸመባቸው መካከል ሶስት ናቸው ተብለዋል። ግን መምህር አለኝ ንጉሴ እንደዚሁ ድብደባ ተፈጽሞበታል ማለት ነው። ሳቦም ትእዛዙ የቴኳንዶ አሰልጣኝ እንዲሁም የፋኖም አሰልጣኝ ነው። በተለያዩ አቀስታን ጨምሮ በተለያዩ ግንባሮች አብሮ ሄዶ ለአማራ ሕዝብ መብት ጥቅምና ፍላጎት መከበር ትግል ሲያደርግ፣ ለአንድ ወር በላይ ትግል ሲያደርጉ ከቆዩት የአማራ ሕዝባዊ ኃይል አባላት አንዱ ነው። ሳቦም ትእዛዙ ያው አሰለጠንክ በሚልም የቴኳንዶ ስልጠናውን ሁሉ ሲያደናቅፉበት እንደቆየ ይታወቃል። የፋኖ ስልጠናውን ሁሉ ሲያስሩትም ሲፈቱትም የቆየ መሆኑም ግልጽ ነው ማለት ነው። ሳቦም ትእዛዙ በአቀስታ ግንባር መርከብ ተራራ አካባቢ ወደ ወሎም በዛው እነ አስር አለቃ ኤፍሬም አሰፋ በተሰዉበት ግንባርም አብሮ ተሰልፎ የነበረ ነው። ከፍተኛ ተጋድሎ ሲያደርጉ ከነበሩት፣ አሁንም ለአማራ ሕዝብ መብት ጥቅምና ፍላጎት መከበር ትግል እያደረገ ከሚገኙ መካከል አንዱ ሳቦም ትእዛዙ ነው። ሳቦም ትእዛዙ የዛው አካባቢ ተወላጅ ስለሆነ በአካባቢው ያለውን ስልጠና ጥር 3 ቀን 2014 ዓ.ም አሰልጥኖ አስጀምሮ ነበር። ሁለተኛውን ዙር ማለት ነው። አንደኛ ዙር ማስመረቃቸው ካሁን ቀደም ይታወቃል። እንደሚታወቀው ይህ የባሶ ሊበን ወረዳ የጁቤ ከተማና አካባቢው ወደ አምስት ቀጠናዎች አዋሳኝ የሆኑ፣ ይሄ የኦነግ ሸኔ እያሉ የሚጠሩት የሽብር ቡድን ከ200,000 የማያንስ ኃይል አሰልጥኖ በሸራ ወጥሮ የቡድን መሳሪያ ሁሉ መለማመጃ መሞከሪያ እያደረጋቸው ከሚገኙ አካባቢዎች መካከል ከፍተኛ ትንኮሳ ያለባቸው አካባቢ ነው ይሄ አካባቢ። ይህን አካባቢ ደግሞ የመንግስት የጸጥታ አካል ብቻ ሳይሆን ከመዋቅሩ ወጣ ያለው የፋኖ አደረጃጀትም በደንብ ጠንክሮ እያንዳንዱ አማራ ተደራጅቶ እዛ አካባቢ ላይ መሰልጠን አቅሙን ማብቃት ይጠበቅበታል በሚል፣ ዝም ብሎ ቆሞ መሞት የለበትም በሚል እሳቤ የአማራ ህዝባዊ ኃይል አለ ፋኖ። ይህ ኃይል በእሱ ስር እየታቀፉ በርካታ አካባቢዎች ሲሰለጥኑ ሲመረቁ እንደነበሩ የሚታወቅ ይሄ ግልጽ ነው። አሁን ግን ባሶ ሊበን ወረዳ በጣም ከፍተኛ ስጋት ያለባትና የተለያዩ ንጹሐን እየተገደሉ አስከሬን የሚላክላት ወረዳ፣ ንጹሐን እየተገደሉ ፊንጭ ውሃ በሚባለው የስኳር ፋብሪካ አካባቢ ኦሮሚያ በዛ መስመር ላይ በርካቶች እየተገደሉ አስከሬናቸው እንኳ የማይገኝበት፣ ከስንት ጥቂቶቹ ደግሞ አስከሬናቸው እየተላከለት ባሶ ሊበን እያለቀሰ ባለበት ሁኔታ እነዚህ የሚሰለጥኑ ወጣቶችን ሌላ ስም በመስጠት እንዳይሰለጥኑ አድርገውናል የሚል ቅሬታ ነው የደረሰው ለአማራ ሚዲያ ማዕከል። አድማጭ ተመልካቾቻችን፣ በቀጥታ ቅሬታቸውን ከቅሬታ አቅራቢዎቹ ከተደበደቡት እና ከተሳደዱት መስማት እንችላለን። የጸጥታ አካላትንም በቀጥታ የምናነጋገር ይሆናል። አባይ ዙር አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን አደራችሁ?
እግዚአብሔር ይመስገን።
በጣም እናመሰግናለን ፈቃደኛ ስለሆናችሁ። እስኪ ስምህን አስተዋውቀህ የተፈጠረውን ነገር ባሶ ሊበን ወረዳ ጁቤ ከተማ ላይ ምንድነው የተፈጠረው ነገር ገለጻ በማድረግ እንጀምር።
እሺ፣ መምህር አለ ሄኖክ ይባላለሁኝ። ዛሬ ጠዋት ላይ ያው በአማራ ህዝባዊ ኃይል ፋኖ ተደራጅተን እየሰለጠን ባለበት ጊዜ ላይ ባላወቅነው መንገድ የወረዳው ፖሊስ ጽሕፈት ቤት አዛዥ ምክትል ኢንስፔክተር ንጉስ እንዲሁም ደግሞ የወረዳው ምክትል አስተዳደርና ጸጥታ ምንኒውን እንዲሁም ደግሞ የወረዳው አስተዳደርና ጸጥታ ኃላፊ አቶ በላይነህ መጥተው ከበባ ከፈጸሙ በኋላ ከዛ ላይ የምንፈልጋቸው ሰዎች አሉ በማለት የተወሰኑ ልጆችን እንዲሁ ያሮጠው ከደበደቡ በኋላ ሌሎቹን ካባረሩ በኋላ እናንተ እናንተ እንፈልጋቸዋለን ብለው እኔን ያው በአፈሙዝ ብልቴ አካባቢ መጥተውኛል። እንዲሁም በሰደፍ ደግሞ ልቤን አይኔንም እንዲሁ በቦክስ በቃ ሁሉን ነገር አድርገው ከጨረሱ በኋላ እንግደለው አንግደለው ሲሉ ከቆዩ በኋላ እስኪ እንቶ ይቆይ ምናምን ብለው ካቆዩ በኋላ እኔም ራሴን ስቼን የቆየሁኝ ቆይቼ ኋላ ለቀውኛል ማለት ነው። በርካታ ልጆችን ወደ 3 የምንደርስ ልጆችን ከባድ የሆነ ድብደባን የፈጸሙብን ለምንድን ነው? እኛ የስጋት ቀጠና ስለሆነብን ነው እየሰለጠን ያለ ነው። ራሳችንን ወረዳችንን ለመታደግ ነው። በዚህ ሰዓት እንዴት እንደዚህ ታደርጋላችሁ ስንላቸው ኦነግ ሸኔ እናንተን ያክል ጥፋት አያደርስብንም፣ ኦነግ ቢመጣ ምንም አያደርግም፣ እየባሰ ያለ ፋኖ ነው። ስለዚህ ይህንን እርምጃችሁን የማታቆሙ ከሆነ ከሰዓትም ቢሆን ልንገላችሁ እንችላለን፣ ቤታችሁን መጠን እናወጣችኋለን፣ የምንፈልገውን እርምጃ መውሰድ እንችላለን። ለምን በበላይነት ወረዳውን የምንመራው እኛ ነን ብለው ከባድ ወከባ ፈጽመውብን ያለ እንዲሁም በየሰፈሩ እያንኳኩ ናወጣ እያሉ ሲያስሩ ነው የቆዩት። እኔ ጋ ያው መጥተው ስላላንኳኩ ነበር ስቴዲየም የተገኘው። ግን ደግሞ እኛ ስልጠና ላይ ያለን ብቻ ሳይሆን እንዲሁ ስፖርታዊ እንቅስቃሴ እያደረጉ የነበሩ ልጆች፣ ቤተክርስቲያን ሲሄዱ የነበሩ ልጆችን አስቁመው አንበርክተው እንዲሁ ድብደባ ሲፈጽሙ ነው የቆዩት። አሁን ለተወሰነ ደቂቃ ነው ወደ ቢሮ የተመለሱት ማለት ነው። ስለዚህ በጣም ከባድ ግፍ እየተፈጸመብን ስለሆነ እንደው የሚመለከተው አካል
ድብደባ ከተፈጸመባቸው መካከል ማን ማን ይጠቀሳሉ? በከባድ ወይም ጉዳት ደርሶባቸዋል የምትሏቸው?
አንደኛ እዚያው እኔ ራሴ መምህራን ላይ ንጉሴ፣ እንዲሁም ደግሞ ከባድ ልመንህ፣ አንድ ልጅ ደግሞ ደጉ የሚባል ልጅ አለ። እሱ ያው አሁንም አላገኘነውም፣ የት እንዳለም አላወቅንም። አሁንም
ምንድን ነው እናንተን እንደዚህ በስጋት በተለየ መንገድ ሊያዩ የቻሉበት? ምናልባት እንደው ከኦነግ ሸኔ ጋር የሚነጻጸር ነገር አለ ማለታቸው ነው። ኦነግ ሸኔ የዘር ማጥፋት ወንጀል እየፈጸመ ያለ ነው። በየአካባቢው ላይ ባሶ ሊበን ወረዳን ወጥሮ የያዘ በተለያዩ 4-5 አቅጣጫዎች ተሰልፎ ዛሬ ገባ ነገ መጣ እጨፈጭፋለሁ አርዳለሁ እያለ ያለ የሽብር ቡድን ነው። መንግስትም ደግሞ አሸባሪ ብሎ የፈረጀው ቡድን ነው። ፋኖን ደግሞ ከዚህ ጋር የሚያያያዝ ምን የሚሉት አካሄድ ነው? ምን ለማለት ተፈልጎ ነው እንደዛ የሚሉት?
እኔም ጠይቄያቸው ነበረ። እንዴት እንደዚህ ትላላችሁ ስላቸው ኦነግ ሸኔ ቢመጣም ያው ምንም እነሱ ለስልጣን እንጂ ለህዝብ እንዳልቆሙ ነው የተረዳሁት። ኦነግ ሸኔ ቢመጣ ስልጣን አይፈልግም፣ ፋኖ ግን ስልጣን ነው የሚፈልገው። ለምን ኦነግ ሸኔ ቢመጣ ተመልሶ ወደ እዛው ነው የሚሄደው። እዚህ ያለውን የጸጥታ ኃይልም ሆነ ምንም እዛው የኛ ነው የሚመራው። ፋኖ ከመጣ ግን እዚህ ካለ ኃይልም ወደ እንትን ሊመጣ ስለሚችል ለዚያ ነው ያሉኝ እና እነሱ ለስልጣን እንጂ ለህዝብ እንደማይቆረቆሩ ነው የተረዳሁት።
ቃል በቃል ይሄንን ከስልጣናችን ትወስዳላችሁ አይነት ነገር ነው።
አንድምታቸው
የፋኖ እናንተ የምትሰለጥኑ የምትደራጁት ስልጣን ለመውሰድ ነው ብለው ነው የያዙት ያሰቡት የተረዱት በዛ ልክ ነው ማለት ነው። ይሄንን ቃል በቃል የነገረው ማን ነው የተናገረው እንደዛ ብሎ?
ይሄ አስተዳደር እንትኑ ፖሊስ አዛዡ ነው ይሄን ያለኝ እና እነሱ የሚያስቡት ፋኖ ለስልጣን እንጂ ለአገር ብሎ እየታገለ እንዳልሆነ ነው። Even እኔን ጠየቁኝ እኮ ለምን አትሄድም አሉኝ። ያን ያቅርብ ያለው ጥያቄ መሳሪያ ስጡኝና ልሄድ ብያለሁ። አትሄድም ያላችሁኝ ለእናንተን አምነን አንሰድም ብላችሁኛል። ለምንድን እንደዚህ ትሉኛላችሁ? ዛሬም ቢሆን ready ነኝ ዝግጁ ነኝ ለመሄድ ስለው አይ ከዚህ በኋላማ ፋኖ የሚባለውን እያንዳንዱን እየገባን የምናጠፋበት ጊዜ ነው አይነት አንድምታን የሰጡ ይለኔ።
እንደዚህ አይነት ንግግር ነው ያደረጉት። ምክትል ኢንስፔክተር ንጉስ ናቸው ይሄን የሚሉት?
አዎ እሳቸው ማለት ነው።
ምንድን ነው መሰረታዊ ምክንያቱ? አሁን ወደዚህ ለመግባት ያስቻላቸው ምክንያት እናንተ ከነሱ በተለየ መንገድ በወረዳው ላይ ጸጥታ አካላት ላይ የምታደርሱት በደል አለ ማለታቸው ነው? እንደው ከስልጣን ጋር የተያያዘስ እናንተ የእነሱን ስራ እንደው ተሻምታችሁ የሰራችሁበት ሂደት አለ ማለታቸው ነው? ምንድን ነው ነገሩ? ትዕዛዝ ነው? ወረዳው ላይ ከአሁን ቀደምም አሰልጥናችሁ ነበር አይደል?
የመጀመሪያው ዙርም ስልጠና እንዲሁ ያው በመነጋገር ነበር የጨረስነው እና ያኔ ዘመቻው ያው ከፍተኛ እንትን ላይ ውጊያ ላይ ስለነበሩ ያው ፈራ ተባ እያሉ ከኛም ወደ መከላከያ የሚያስገባ ናቸው አሉ። በርካታ ስራ እንደውም እየሰራን የነበር እኛ ነን። አሁን ግን የሚመስለኝ ያው ጦርነቱ ተጠናቋል ብለው ነው እነሱ የሚያስቡት። ስለዚህ ጦርነቱ ከተጠናቀቀ ፋኖ ደግሞ መበተን አለበት፣ ስልጠናም መውሰድ የለበትም።
እዛ የሰሜኑ ጦርነት አብቅቷል ነው። እኛ ደግሞ የሰሜኑ ጦርነት ቢያበቃም በዚህ በኩል ትልቅ የስጋት ቀጠና ነው ያለብን። ለዚያ ራሳችንን ማዘጋጀት መቻል አለብን። ስለዚህ ዝግጁ ሆነን መጠበቅ አለብን ከሚል ነው እንጂ ከእነሱ ጋር እኛ ወንድሞቻችን ናቸው፣ አባቶቻችን ናቸው። ከእነሱ ጋር ምንም የስልጣን መጋራትም ሆነ ከእነሱ ጋር የስልጣን የመውሰድ ፍላጎት አንድም ቀን አስበነውም አናውቅም።
ውድ ቤተሰቦቻችን፣ ለዛሬ ያዝናቸውን ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን በመግለጽ እንዳትረሱ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።